ወደ ቀዳሚው መረጃችን እንለፍ። እንግዲህ አራተኛው የህዝብና ቤት ቆጠራ ተራዝሟል የሚል መረጃ ነው። መጋቢት 29 2011 ዓ.ም ይጀመራል ተብሎ ነበር እቅድ ተይዞለት የነበረው ይህ ህዝብና ቤት ቆጠራ እንግዲህ በድጋሚ ተራዝሟል።
አዎ አብዮት፣ ከአመት በፊት ሊካሄድ ቀጠሮ ተይዞለት ነበር እንግዲህ የህዝብና ቤቶች ቆጠራ። ነገር ግን በተወሰኑ ክልሎች አለመረጋጋቶች ነበሩ። በዛ ምክንያት ተራዝሟል። የጸጥታ ችግሮቹ ተቀርፈው በዚህ አመት እንደሚካሄድ ነው እንግዲህ ተጠብቆ ነበረ። ሰፊ የሆነ ቅድመ ዝግጅትም መደረጉ ይታወቃል። ነገር ግን አሁንም የህዝብና ቤት ቆጠራው መራዘሙ ነው የተገለጸው።
አዎ እንግዲህ ቆጠራው ላልተወሰነ ጊዜ ተራዝሟል። የአማራ ብዙኃን መገናኛ ድርጅትም በሰሞኑ በህዝብና ቤት ቆጠራው ዙሪያም በማህበራዊ ገጹ የህዝብ አስተያየት ለመሰብሰብ ሞክሮ ነበረ። በዚህም በርካቶች በአሁን ባለበት ነባራዊ ሁኔታ አንጻር ይህ ህዝብና ቤት ቆጠራ መካሄድ የለበትም የሚሉ ሀሳቦች ተበራክተው ነበር። እንግዲህ ያን ተከትሎም ሊሆን ይችላል፣ በሌላም ጉዳይ ከዝግጅትም አንጻር ሊሆን ይችላል ቆጠራው ተራዝሟል ማለት ነው።
አዎ ተራዝሟል።
ወደ ቀጣዩ
የደብረ ብርሃን ከተማ ነዋሪዎች በሀገሪቱ የተለያዩ አካባቢዎች ማንነትን መሰረት ያደረገ ማፈናቀል ስጋት እንደፈጠረባቸው ተናግረዋል።
አዴፓ በበኩሉ የአማራን ህልውና ጥቅም ለማስጠበቅ እየሰራው ነው ብሏል። በዚህ ጉዳይ ላይ ይርጉ ፋንታ ያጠናቀረው ዘገባ አለ። እሱን ተከታትለን እንመለስ።
አምባቸው መኮንን ከፕሬዝዳንትነት ሹመታቸው በኋላ የመጀመሪያውን የህዝብ ውይይታቸውን ከደብረ ብርሃን ከተማ ነዋሪዎች ጋር አድርገዋል። ነዋሪዎቹ በርካታ አስተያየትና ጥያቄዎችን ያነሱ ሲሆን እየተበራከተ የመጣው ዘርን መሰረት ያደረገ መፈናቀል እንዳሳሰባቸው ገልጸዋል።
አማራ አገር የለውም እንዴ? እኛ ድሮ ስናድግ ልጆች ሆነን፣ እኔ ደብረ ብርሃን ነው ተወልጄ ያደግኩት። አማራ ማለት ሀቀኛ ማለት፣ የሰው የማይፈልግ፣ ካልነኩት የማይነካ፣ ይህንን ነው የምናውቀው። ዛሬ ግን በየቦታው እየተፈለገ የሚፈናቀለው ያማል እኮ፣ ትዕግስት ያልቃል። 27 ዓመት ተሸፋፍነን ኖርን። ዛሬ ግን እንነጋገር።
መፈናቀሎች እስከ መቼ ነው የሚቀጥሉት? ምንድን ነውስ መፍትሄው ዶክተር? ጎንደርም ጎጃምም እየተሰደደ ሰሜን ሸዋ የሚሰደድ ወደ ማን ነው የምንሰደደው? ተሰዶ ተሰዶ ሲያልቅ መሰደጃው ቦታው ሲጠናቀቅ ወዴት ነው እኛስ የምንሰደደው?
የሚያፈናቅሉትን ሰዎች በሕግም ሊጠየቁ ይገባል። ጎንደር ላይ አሁን ያ ሁሉ መፈናቀል በጣም ነው የሚያሳዝነው።
ኢትዮጵያችን የአፍሪካ መዲና አዲስ አበባ ነች። አዲስ አበባ ሁሉንም ያዩትን ሁሉ ኬኛ ይላሉ። ፎቅም ታዩ ኬኛ፣ ዳበር ያለ ሱቅም ካለ ኬኛ። ይህንንስ እንደ ድርጅት አዴፓ አራተኛው የኢህአዴግ ድርጅት ነው፣ መፍታት አይቻልም ወይ? ኬኛስ ብለው በእውነት በጥሩ ሁኔታ መኖር ይቻላል ወይ?
ነዋሪዎቹ በሶስተኛው ህዝብና ቤት ቆጠራ ላይ በተለይ በአማራ ክልል ስህተቶች እንደነበሩ በመጠቆም በአራተኛውም ላይ ጥርጣሬ እንዳላቸው ገልጸዋል።
በሶስተኛው የህዝብ ቆጠራ እንዲካያን የተባለው የወልቃይት የራያ ጉዳይ ተንጠልጥሎ ህዝብ እየጮኸ እያለቀሰ የትግራይ ተብለው ሊቆጠሩ ነው ወይስ የአማራ ተብሎ? የአማራ ነው እንዳንል ከባለፈው ከሶስተኛው ቆጠራ በመነሳት ይላል። ይህ ባለበት ሁኔታ በምን አይነት መልኩ ነው?
በመድረኩ ላይ የተገኙት የአዴፓ ማዕከላዊ ጽሕፈት ቤት ኃላፊ አቶ ዮሐንስ ቧያሌው ስራዎች እየተሰሩ ስለመሆናቸው ገልጸው ህዝቡ እንዲታገሳቸው ጠይቀዋል።
አዲስ አበባ ላይ የሆነ ነገር ሲሰነዘር አዴፓ አቋም አልወሰደም ይላል አንዱ ተነስቶ፣ ሌላ ላይም ሲመጣ እንደዚህ አቋም አልወሰደም። በንግግር የሚፈታ ነገር የለም። በመፈክር አይደለም ያንን የምንፈታው፣ በጥበብ ነው። በአንድ በኩል አማራ ሊውጠኝ ነው እያለ የጦርነት ድግስ የሚደግስብን አለ። ለሱ መደራጀትና መዘጋጀት ራሳችን መከላከል አለብን። በሌላ በኩል ደግሞ የተበተነ አማራ አለ በየቦታው። እሱ ደግሞ በተበተነበት መንገድ ሳይደራጅ አደጋ እንዳይደርስበት መስራት አለብን። ስለዚህ የኛ ዓላማ ምንድን ነው? ጠላትን ማብዛት ሳይሆን ወዳጅን ማበራከት ነው የኛ ስራ። ኧረ ዘራፍ መባል የለበትም። ከሰሜን ሸዋ ምንድን ነው የምንማረው? ከእነ አፄ ምኒልክ ምንድን ነው የምንማረው? ብልሃትንና ጥበብን እንጂ ጉራና ጀብደኝነትን አይመስለኝም። እውነት ወደ ስልጣን ስንመጣ ስልጣን አጓጉቶን አይደለም፣ እንድትረዱልን የምንፈልገው። በዚህ ታሪካዊ አጋጣሚ የአማራ ሕዝብ ሰለባ የሚሆንበትን እድል አንፈቅድም።
አቶ ዮሐንስ የአዲስ አበባን ባለቤትነት አስመልክቶ ለተነሳ ጥያቄ የአዴፓ አቋም አንድና አንድ ስለመሆኑ ተናግረዋል።
አዲስ አበባን የአንድ ክልል ማድረግ አይቻልም። ላደርግ የሚሞክርም ካለ አይችለውም።
ዶክተር አምባቸው በበኩላቸው የአማራን ጥቅምና ሕልውና ለጨዋታና ለቀልድ አናቀርብም ሲሉ ተደምጠዋል።
ጥይት በግንባሬ እንጂ በጀርባዬ ከመታኝ እንዳትቀብሩኝ የሚል ህዝብ ነው የፈጠረን። የዚህን ህዝብ ታሪክ ለጨዋታና ለቀልድ አናቀርብም። ሁልጊዜም ከኛው ጋር መሆናችሁን ስለምናረጋግጥ በድፍረት እና በብልሃት ቅድም እንደተገለጸው በተራ ጉራ በተራ ንግግር ብቻ ለመሸንገል አይደለም። በብልሃት ዘመዶቻችን የሚሉት ሙያ በልብ ነው። እኛ ዛሬ ዛሬ ያሰብነውንም በሚዲያ መልቀቅ ነው፣ የሰማነውንም በሚዲያ መልቀቅ ነው። መተንፈስ ብቻ ሆነ ነገሩ። የተነፈሰ ጎማ አየሩን በሙሉ የለቀቀ ጎማ ርቀት ሊጓዝ አይችልም። ስለዚህ አንዳንዱን ወደ ውስጥ አምቀን በኃይልነት እንጠቀምበታለን።
የህዝብና ቤቶችን ቆጠራ በተመለከተ ውይይት መደረግ እንዳለበት በክልል ደረጃ አቋም መያዙን ዶክተር አምባቸው ገልጸዋል።
የህዝብና ቤት ቆጠራን በተመለከተ የተነሳው ጥያቄ ትክክል ነው። አሁን በተለያዩ አካባቢዎች የሚያስፈሩ የሚያስደነግጡ ነገሮች ባሉበት እንዴት ነው ነው? ይሄን እንግዲህ እስካሁን ድረስ ጥያቄው በተለያየ መንገድ እየተነሳ ያለ ስለሆነ እዚህም የተነሳው እሱ ነው። ውይይት መደረግ አለበት። ቅድመ ሁኔታዎች የመጀመሪያው መጥራት አለባቸው የሚለው ላይ ውይይት መደረግ አለበት። ውይይት ተደርጎ የሆነ አቅጣጫ ያስፈልገዋል የሚል እምነት ነው በእኛ በኩል እየያዝን ያለ ነው። እስካሁን ድረስ ቆጠራው ይቋረጣል ወይም ይዘገያል ወዘተ የሚል ውሳኔ የለም። ነገር ግን ቆጠራም ከተካሄደ ቅድመ ሁኔታዎች ማንም ሰው ሳይሳቀቅ እኔ አማራ ነኝ ብሎ ቃሉን መስጠትና እንዲመዘገብለት ማድረግ የሚችልበት ሁኔታ ሊፈጠርለት ይገባል።
ከዚህ ባሻገር ዶክተር አምባቸው በተለያዩ አካባቢዎች ለተፈናቀሉ ዜጎች በዞኑ እየተደረገ ያለውን ድጋፍ አድንቀው ተጠናክሮ እንዲቀጥል ጠይቀዋል።